በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁ ኢትዮጵያውያን ወገኖች፣ በሀገራችን በቅድስት ኢትዮጵያ ስምና በኦርቶዶክሳዊት ቤተ ክርስቲያን ስም እንደምን ዋላችሁ እላለሁ። ሀገራችን ኢትዮጵያ የረዥም ጊዜ ባለ ታሪክ እንደሆነች ሁላችሁም ትገነዘባላችሁ። ሀገራችን ኢትዮጵያ ከመላው አፍሪካ ለየት ያለች፣ ለመላው አፍሪካ ምሳሌ የሆነች፣ ስደተኞች የሚጠጉበት የነበረች አገር እንደሆነች በእኛ ሳይሆን በታላላቅ የታሪክ ባለሙያዎች ተመዝግቦ ይገኛል። ኢትዮጵያ ያንን ሁሉ ስታደርግ ግን ብዙ ችግር እንዳሳለፈች፣ ብዙ ውጣ ውረድ እንደነበረ ይሄም ለሁላችንም ግልጽ ነው። በተለይም ከውጭ በሚመጣ የውጭ ጠላት ግፊት ይሄ አገሪቱን አጎስቁሏት ይኖር ነበር። ይሁን እንጂ የነበሩት አባቶቻችን ጠንካራ መንፈስ ያላቸው ስለነበሩ እጅ ለእጅ ተያይዘው የሚመጣውን ሁሉ በመቋቋም አገሪቷን ባለታሪክ አድርገው ለእኛ አስተላልፈዋል። ምንም እንኳን የስልጣኔው ሩጫ እድገት እንደ መላው ምዕራባውያን አውሮፓውያን አድጋ ባትታይም በታሪክ ግን ቀደምት ስለሆነች እነዚህ ታላላቅ አገሮች ሁሉ ይቀኑባታል እንጂ ንቀዋት አያውቁም። በቅናት የተነሳ ግን በተለያየ መልኩ አገራችን ሲጎዷት እናያለን። በፊትም አሁንም። አሁን ያለንበት ዘመን የቴክኖሎጂ ዘመን፣ መገናኛ የሰፋበትና ግንኙነቱ በዓለም ዙሪያ በአጭር ጊዜ የሚዳረስበት ዘመን ነው። ይህንን እንኳን እድል የሚነፍግ ስርዓት በሀገራችን ላይ ተቋቁሟል። ሀገራችን የብዙ ቋንቋ ባለቤት፣ የብዙ ጎሳዎች ባለቤት፣ ተፈቃቅረው የሚኖሩባት፣ የተለያዩ ሃይማኖት የሚኖርባት ታላቅ አገር ናት። ዛሬ በአሁኑ ሰዓት ካናዳ multicultural እየተባለ የብዙ የተለያዩ ጎሳዎች በስደት መጥተው የሚኖሩበት እየተባለ ተደናቂ ሆኖ ይታያል። እኛ ግን ከዚያ በፊት ካናዳ ሳትታወቅ፣ አሜሪካ ሳይታወቅ ብዙ ጎሳዎችና ብዙ የተለያዩ ሃይማኖት ተከታዮች አብረው በሰላም የኖሩበት ሀገር ዛሬ ይህንን የሚፈታተን ነው የደረሰው። በየጊዜው የምንሰማው ጆሮ የሚሰቀጥጥ ነገር ነው። ወጣቶች በየሜዳው ተገድለው ይታያሉ። እንደውም አንድ ፎቶግራፍ እንዳየሁኝ ሕፃኑን ወጣቱን ገድሎ ጠመንጃውን እንደያዘ ተንበርክኳል። የራሱን ወገን እንደገደለ ይሄንን ለዓለም ለማሳወቅ ታላቁንና የመጀመሪያውን ስራ የሚሰራው ኢሳት ነው። ለዚህ ደስ እንዲላችሁ ይገባል ኢሳቶች። ይሄንን ለማፈን ስርዓቱን መቃወም የሁላችንም መሆን አለበት። ኢትዮጵያዊ ነኝ ብሎ በኢትዮጵያ የሚጠራ ከሆነ ስለ ኢትዮጵያ ሰላም፣ ስለ ኢትዮጵያ አንድነት፣ ስለ ኢትዮጵያ ነጻነት፣ ስለ ኢትዮጵያ እድገት፣ ስለ ኢትዮጵያ ልማት በጠቅላላው ያቺ ሀገር በሰላም እንድትኖር የሁላችን ጥረት ያስፈልጋል። ታዲያ ወገኖች ይህንን ደግሞ የሚጎትቱ የሚቃወሙ ብዙዎች ናቸው። አንደነቅ። ምንጊዜም ስራ የሚሰራ ሁሉም አይደለም። የተወሰኑ የተመረጡ ለታሪክ ራሳቸውን አሳልፈው የሰጡ ሰዎች ብቻ ናቸው እንጂ በሞብ ስራ ተሰርቶም አይታወቅም። በአንድነት ሆኖ ለማፍረስ ቀላል ነው፣ ለመስራት ግን ከባድ ነው። አሁን እንደማየው በኢሳት ከተጀመረ ጀምሮ ያለው ትብብር በጣም የሚያስደስት ነው። ገና ይቀረናል። ይህንን የሚዲያ ተቋም እንደ ሲኤንኤን እንድታደርጉት ነው የምመኘው። እንደነ መሳይ ያሉት ጋዜጠኞች እርግጠኛ ነኝ ያደርጉታል፣ ታደርጉታላችሁ። እግዚአብሔር ይባርካችሁ። ቅድም እንደተነገረው ያሉት ሁሉ ጋዜጠኞች ሁሉ ትከታተላሉ። በእድሜ ወጣቶች ናቸው። ምናልባት ብዙዎቹ እኔ አገሪቷን ለቅቄ ከወጣሁ በኋላ የተወለዱ ናቸው። እንግዲህ እኔ ወደ 35 በላይ ሊሆነኝ ነው ከወጣሁ። ብዙዎች ምናልባት የ5 ዓመት የ10 ዓመት ልጆቹ ነው ብዬ የወጣሁ ነኝ። እግዚአብሔር ኢትዮጵያ አልተዋትም። ምንም እንኳን መከራዋ ቢበዛ በየጊዜው የምትወለዱት የእነዚያ የታላላቆቹን መሪዎች አገሪቷን አገር አድርገው ለዚህ ትውልድ ያስተላለፉትን የእነዚያ ታላላቆች አባቶች እናቶች ዓላማ ይዛችሁ የተነሳችሁ ስለሆናችሁ በቅርቡ ውጤት እንደሚገኝና በአንድ ላይ ሁላችን እስላሙ፣ ክርስቲያኑ፣ በሀገራችን ውስጥ ያሉት ጎሳዎች በሙሉ በአንድ ላይ በእጅ ለእጅ ተያይዘው ኢትዮጵያን የሚያሳድጉበት እንዳሁኑ በጎሳ በቋንቋ ተለያይተን ሳይሆን አሁን በሚሰጡን ሰዎች በሚሰጡ መሪዎች ነን በሚሉት ይቅርታ አድርጉልኝ። ምናልባት አንተ ካህን ሆነህ እንዴት እንደዚህ ትናገራለህ? ልጅ አገሬ ናታ፣ አገሬ ኢትዮጵያ ስለሆነች ስለ አገሬ ለመናገር አላፍርም፣ አልፈራም። ወደብ አልባ ሆናለች። አገሯ ዳር እስከ ዳር እየተሸጠ ነው ያለው። ይሄንን ዝም ብሎ የሚያይ ትውልድ በታሪክ ይጠይቃል። ባይሆን እንኳን ጩኸታችን አሰምተን ለታሪክ አስመዝግበን እንድናልፍ ነው። እግዚአብሔር ባርካችሁ። ብዙ አበዛው መሰለኝ። ደቂቃው የተሰጠኝን አላወቅኩትም። በእግዚአብሔር ስም ይህንን ምሽት የተባረከ የተቀደሰ ምሽት እንዲያደርግልን እግዚአብሔርን በጸሎት እጠይቃለሁ። አሁንም ሁላችንም በያለንበት አንገታችን ደፍተን በእያንዳንዳችን ሃይማኖት በእያንዳንዳችን ቋንቋ ለ3 ደቂቃ እግዚአብሔርን እንለምናለን። አንደኛ በአሁኑ ሰዓት በቅርብ ጊዜ በመላው አፍሪካ፣ በኢትዮጵያ ብቻ አይደለም፣ ያለው ችግር የምናየው ሰቆቃ አሳዛኝ ነው። ይህንን ምን አይነት ሰዎች ይህንን እንደሚያደርጉት ትርጉም አጣለሁ። የራሱ ወገን አፍኖ የሚወስድ፣ የራሱ ወገን የሚገል ምን አይነት እንደሆነ ትርጉም አጣለሁ። እግዚአብሔር ግን ያያል፣ ይመለከታል። እኛ የሃይማኖት መሪዎችም ለማንኛውም በመላው አፍሪካ፣ በኢትዮጵያ ብቻ አይደለም፣ ላለው ሁሉ እግዚአብሔር ሰላም እንዲያመጣ፣ ሰላም እንዲያወርድ፣ አገራችን ኢትዮጵያ የሰላም አገር ሁና እንዳለፈው ለሌላው ምሳሌ የሆነች አገር ሁና እንድትታይ ሁላችንም እግዚአብሔርን በጸሎት እንጠይቀው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ ሕያው አምላክ፣ ቸርና ይቅር ባይ፣ ሁሉም ማድረግ የምትችል፣ ሁሉ ነገር የማይሳንህ አምላክ፣ እነዚህ ይህንን ድርጅት የሚያካሂዱትን ሁሉ እያንዳንዳቸውን በያሉበት አንተ እንድትረዳቸው፣ አንተ እንድትደግፋቸው፣ ዓላማቸው ዳር እንዲደርስ ታደርግ ዘንድ፣ በተለይም የዛሬው ምሽት የተባረከ ምሽት እንድታደርግልን፣ የተዘጋጀው ምግብ ሁሉ አንተ እንድትባርክልን፣ ምሽቱን ሁሉ አንተ እንድትመረው ስለተቀደሰው ስምህ ስንል እንለምንሃለን። አሜን።